እገባለሁ፣ ትምህርቴን አስተምሬ ዳዕዋዬን አድርጌ እወጣለሁ። ብገባ እህቶቼ ጋር ወንድሞቼ ጋር እገባለሁ። እምገባበትን ቤት አውቃለሁ። እማወራውን ወሬ አውቃለሁ። አሉኝ እኮ እህቶቼ ወንድሞቼ ዳዕዋም የሚያደርጉ አይደለም እንዴ? የምናወራው ወሬ ራሳችንን የተመለከተ ነው፣ ዳዕዋችንን ማለት ነው። እኔና ልጅቷ አንተዋወቅም። መጀመሪያ ቪዲዮ ሲሰራ ዮኒ፣ ያቺ አረብ ሀገር የነበረችዋ ልጅ ማለት ነው። አረብ ሀገር ጆርዳን ውስጥ ኦርቶዶክስ ናት። ከነ መስቀሏ አይተሃት ይሆናል። እንደውም duet አድርገሃታል። ያቺ ልጅ ኦርቶዶክስ ናት። ኦርቶዶክስ ሆና እንዲህ እያለች ፊቷ ከነማዲያት ቪዲዮ ሲደርሰኝ አንቀጠቀጠኝ። ሶላት መስገድ አልቻልኩም። በአረበኛ፣ የበረሳሁት አረበኛ፣ በእንግሊዘኛ፣ በአማርኛ አድርጌ ቪዲዮ ሰራሁ። Duet ተደርጎ ኢትዮጵያውያን ተረባርቦ ቆንስላ ሳይቀር ደውዬ፣ ጆርዳን ቆንስላ መጠየቅ ትችላለህ። ያቺን ልጅ ተከታትለው ጉዷን እንዲያወጡ ማለት ነው። በሚቀጥለው ቤት ሌላ ቪዲዮ ሲሰሩ ምን ብለው ሰሩ? እኔና አረቧ ተስማምተን ነው። ያ ቪዲዮ ሁላ ውሸት መሆኑን በአረበኛ ሳይቀር ሰሩ። የጮህኩትኝ እኔ ሙስሊም ስለሆነች ነው ልጅቷ፣ ዮኒ፣ አይደለም።
ይሄንን እመሰክራለሁ። በውስጥ መተሽ ነግረሽኛል።
ኢትዮጵያዊ ስለሆንኩ ዮኒ፣ ኢትዮጵያዊ ስለሆንኩ ነው። ህዝብ የሚያየው እኮ ነው ቪዲዮ አይደለም። ይቺን ልጅ ከዛ መጨረሻ ላይ አወጣናት። ልክ ስትወጣ አልሐምዱሊላህ እያልኩኝ መውጣቷ ደግሞ እኮ የመጀመሪያ ለእኔ ተነገረኝ። ሱሱ ስትነግረኝ ለምን እኔ ስለ ጮህኩኝ ነው የነገረችኝ። ቪዲዮውን ሰራሁኝ። ስሰራ duet ተደረገ። Duet የተደረገው ቪዲዮ ዮኒ፣ አሁን ሁላችሁም ስታወሩ አንድ ሁለት እያላችሁ ነው የምታወሩት። ከአምስት በላይ ነው ቪዲዮ duet ሲደረግ በእናንተ በምታምኑት ተደርጎ የተለቀቀው። ሲለቀቅ already አደባባይ ላይ የወጣ ነገር፣ አንድ የምነግርህ ነገር ዮኒ፣ ያልተረዳችሁት እኔ በእስልምና ያን ነገር ስለማላምን ያ ነገር ሲደረግ ስህተት መሆኑን ወጥቼ መናገር ግዴታዬ ነው። እስልምና እኮ ነው የሚያዘኝ ዮኒ፣ እስልምና እኮ ነው። ያማ ተደሰትኩ ማለት እኮ ነው በተደረገው ነገር። ይሄ ደግሞ wrong ነው። የሚያከብሩኝ አሉ። አዎ፣ ቪዲዮዬን ደግመህ ደጋግመህ አዳምጠው። ስህተት አለብሽ የሚባለውን አውጥተህ ይሄ ነው ስህተትሽ ነው እኮ ነው የምፈልገው፣ አይደለም እንዴ? ከዛ ስሰራ አራት አምስት ቪዲዮ ነው የተለቀቀው ማለት ነው። ስሰራ ቪዲዮን ሰራሁኝና immediately ለአንተ ሌላ ስም መጥራት አልፈልግም። እራሷ መታ ስታናግረኝ እነግራታለሁ። ላኩኝ ያንን ቪዲዮ የሰራሁትን ማለት ነው። ምክንያቱም የላኩልህ የነበረው ለምንድን ነው? እኔን አስተምሮዬን ስለምታውቅ አጋጣሚ live ላይ ስትገባ እንዲህ እንዲህ የሚደረጉ ነገሮች ይቅሩ፣ ለምን እዛው ቪዲዮ ላይ ጸብ የሚያመጣን ነገር እንራቅ። You know that ብዙ ብዙ ኦርቶዶክሳውያኖች እኔን የሚያጠቁኝ እንዳሉ፣ መልካሞች እንዳሉ ሁሉ እኔን የሚከታተሉኝ እንዳሉ ታውቃለህ። እኔ እንድናገር ወጥቼ የሚፈልጉ ሰዎች እንዳሉ ታውቃለህ። ከፕሮቴስታንትም እንደዛው። ሀቅ ሀቅ ነው ዮኒ፣ እውነት እውነታ ነው። ግን እኔ መስመሬን ጠብቄ block እያረኩኝ ነው ማሰናብተው። ሁሌ አንድ ቀን ቪዲዮ ላይ እንዲያደርግ መልስ ስሰጥ አይተኝ ታውቃለህ? በህይወትህ እኔን ካወቅከኝ ጊዜ ጀምሮ በህይወትህ ሀቅ እውነታ እስከምሞት እውነት ስለሆነች የምታተርፈኝ ማለት ነው። ኦርቶዶክሶችን አከብራለሁ። አዎ። መስቀልን አከብራለሁ። አዎ። ታቦት መስቀል አትሳደቡ ብዬ የሰራው ቪዲዮ የለም እንዴ? ከሌላ ሃይማኖት ወደ እስልምና ሲገቡ አደባባይ ላይ መስቀል ሲቆራርጡና ሲያቃጥሉ አታቃጥሉ ብዬ ጮህዬ የለም እንዴ? ይሄንን እኮ ያደረኩት እኮ እኔ ነኝ እኮ ዮኒ። ከዛ ግን ይሄ ሲሆን ልጅቷ duet አርጋ እኔ አሁን አማልክቶን እናንተ የምታመልኩበትን ስዕለ አምልኮ አንቋሽሼ ቢሆን ዮኒ፣ አንዲት ቆሻሻ word እዛ ውስጥ ተጠቅሜ ቢሆን፣ ቁርአን እኔን አይወክለኝም ብላ ብትሰራ፣ አንተ ብትሰራ፣ አላምንበትም ብትል፣ ፎቶ እንኳን ተለጥፎ ተረቆ ብትል እቀበልሃለሁ። አታምንበትም አለ ሰደብክ አልልም። ልጅቷ ግን ሁሉም ያደረጉት ምን እንደሆነ ልንገርህ ዮኒ። አሁን እኮ ብዙ ኦርቶዶክሶች ያልገባቸው ሙሉ ቪዲዮ ሳይሆን ለኦርቶዶክሳውያኖችም የደረሰው ተቆርጦ እኔ በእነዚህ ስለማላምን እማላምንበትን ከምታምኑበት ጋር ያደረጋችሁትን ፎቶ አንሱልኝ። ሙሉ ቪዲዮ እንኳን አልተጨረሰም። አገራችን ላይ ሰላምን ምን ሰላም የሚለው ውስጡ እባካችሁ ሶስት አራት የሚለው ዱላ አላመጡትም። ዮኒ፣ እውነት እኮ እውነትን እኮ ስትናገር እኮ እሳት ከተለኮሰ እሳት እኮ ነው የሚጫረው። ይቺ ልጅ ግን ወጥታ የኔን duet አርጋ የሰጠችው መልስ እኮ በነቢዩ መሐመድ አላምንም እኔም፣ በቁርአን አላምንም እኔም፣ በእኔ ዘንድ እነዚህ power የላቸውም።
ብትል it was okay ብትል እንኳን it was not okay, it was not okay። ምክንያቱም የእሷ ፎቶ አብሮ ተደርጎ አልተሰራም። እኔ ወጥቼ የተናገርኩት ሶስት አራት አምስት ስድስት ስለተሰራብኝ ነው። የእሷ ግን ፎቶ አልተሰራም ዮኒ። ከዛ እሷ ግን ምንድን ነው ያደረገችው? እኔ ቃሌ አልደግመውም እሷ ያለችውን ንግግር ማለት ነው ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ለምን አንዳንድ በእስልምና ስም ገብተው ዮኒ ቁርአን ሀዲስ እያሉ የሚያወሩትን ይዘው ነው በእስልምና ስም እየገቡ ቁርአን ሀዲስ እናውቀዋለን፣ ሼክ ነበርን ኡስታዝ ነበርን እያሉ የሚሉትን ማለት ነው። እዛ ውስጥ መግባት ስለማልፈልግ ነው። እሷ ተናገረች። እኔና እሷ ግን personally ቁጭ ብለን ያወራነው ወሬ የለም። እኔና እሷ የተመላለስነው ነገር የለም። ማንንም ሰው duet አድርጌ የመለስኩት መልስ የለም። ማንም ሰው እኔን ነው duet እያደረጉ በመልካምም በመጥፎም የሰጡኝ። መልካም ኦርቶዶክሶች አሉ፣ አዎ። ቅን ኦርቶዶክሶች አሉ፣ አዎ። ይሄንን አልክድም እኮ፣ ቪዲዮም ላይ እኮ እናገራለሁ እኮ ሁሌ። የሚጠሉኝ አሉ፣ አዎ። መጥፎም እንዳሉ ቁርአንም ነግሮኛል። እኔ ዮኒ ማንም እኮ መንገር አይጠበቅበትም አይደል? እኔ ማምነው ቁርአን። አሁን ምንድን ተጀመረ መሰለ ዮኒ፣ እኔ ቤቴ ቁጭ ብዬ ሀቅ እንደ ሀቅነቱ ካልቆምን ይኸውልህ ይሄ ነገር መብረድ ስለማይችል ነው። አሁን በቀን ትላንትና ተሰበሰብን አይደለም አቡ አሚራ ቤት ሲሰበሰብ አንድ ሰው ስሩን መንቅረህ አውጥተህ ይሄ ጥፋት ነው የሚለው ከኦርቶዶክስም ከሌላውም ሃይማኖት ከእስልምናም ያ ስሩ መቆረጥ አለበት። ምክንያቱም አንተ እኔ ቤት ስትመጣ ዮኒ ኢየሱስ ጌታ ነው እያልኩ ላስተምር ነው እንደ የምጠብቀው አለይሂ ሰላም እንዴ? አሁን እኮ እኔ ቤት ሲመጡ እኮ ስለ አላህ አንድነት ስናገር ሰደበችን እያሉኝ እኮ ነው ያሉት ዮኒ። ይሄ እኮ አሁን ይሄም መፍትሄ ስለማያገኝ ነው። ወደ መፍትሄው ሲመጣ ስር መሰረቱ ወጥቶ ይሄ ስህተት ነው፣ ይሄ መሆን የለበትም ብሎ ነው መነጋገር የሚቻለው። አንተ ግን ስትመጣ እኔ ጋር ማለት ነው የራስህን ብቻ ነገር ለማስከበር ከመጣ ይሄ መፍትሄ አይገኝም። ምክንያቱም ኢትዮጵያ ላይ ኦርቶዶክስ ብቻ አይደለም የሚኖረው፣ ሙስሊምም ኦርቶዶክስም ነው። ስለዚህ ከዚች ልጅ ጋር እኔና እሷ የተነጋገርነው ወይ የተወያየነው ወይ live ላይ ያወራነው ወሬ የለም። በአጭሩ ዮኒ ይሄንን ነው።
ጥሩ፣ እንግዲህ ሙሉ ለሙሉ አዳምጬሻለሁ። I hope እኔንም እንደምታዳምጭኝ እርግጠ ምንድን ነው እንዳልሽው አንቺ duet ተደረገ፣ እኔ በማላምናቸው ነገሮች ተሰሩብኝ፣ ስለዚህ ወጥቼ እስልምናዬ ስለሚያዘኝ ይሄን ነገር ወጥቼ ተናግሬ ያለው ነው። መናገሩ አግባብ ነው። የቱ ጋር መሰለሽ ሰው እንደ ስህተት የወሰደው ገብቶሻል። አንቺ ያልሽው በእኔ power የላቸውም ነው። በደንብ የሚያዳምጥ ሰው አለ፣ የለም አይመለከተኝም። ለምን የማያዳምጥ አለ፣ የሚያዳምጥ አለ። ሰው በገባው ነው የሚተረጉመው። አንዳንዴ ለዚህ ነው እኔ አሁን በፈለግኩት አጣጥሜ ስለ እስልምና ብናገር ላያምርብኝ ይችላል። ለምን የኔ ስላልሆነ ማለት ነው። አንቺ ደግሞ ስለ ተዋህዶ እንደፈለግሽ ወይም ስለ ፕሮቴስታንት እንደፈለግሽ አጣጥመሽ ብትናገሪ ለሌላው ላይጥመው ይችላል። እንደኔ ለእኔ power የላቸውም፣ ለእኔ አያድኑም፣ ለእኔ ምናምን ያልሽው ነገር አስከፍቷቸዋል። ለምን ለአንቺ ነው understand power የላቸውም ስትይ ግን እነሱ አሀ የእኔ እምነት power የለውም ማለት ነው ብለው ነው የሚነሱት። Even if አንቺ ያልሽው ለአንቺ ቢሆንም ለአንቺ ላልሽው ትክክል ነው፣ ለአንቺ ላልሽው። እነሱ ግን ቀጥታ የወሰዱት የቱን ነው? ለምን ወሰዱ ማለት አይቻልም። ምክንያቱም totally ከአንቺ ነገር ወጥቶ በትክክል የተረዱት አሉ፣ በትክክል ያልተረዱት አሉ። ለአንቺ power የላቸውም 100%። እስልምና በታቦትም ሆነ በስዕለ አድኖም ሆነ በኢየሱስ ክርስቶስ ጌትነትም ሆነ ምናምን አያምንም። ይህን ማያውቅ ተዋህዶ አለ ብዬ አላምንም። ሙሉ በሙሉ ያውቃሉ። ግን እንዳልኩሽ power የሚለው በጣም powerful word ነው። Power ይላል። አንቺ ማድረግ የነበረበሽ ይቅርታ ለዚች ልጅ ድምፅ ሆኜ ነበረ። የተዋህዶ ልጆች ግን ባለማወቅ የሚሆን በማወቅ እኔ ሙስሊም ነኝ፣ በእነዚህ ነገሮች ላይ እኔ ምንም እምነቱ የለኝም፣ ስለዚህ ባካችሁ አንሱልኝ ብለሽ ብትይ ምንም ነገር አይኖረውም ነበር። ያልሽው ቃል በቃል ነው ያጣላቸው። Okay ላኪልኝ።
One minute። ምክንያቱም ዮኒ ለነፍስ ስትል ሙሉውን አዳምጡ። እዚህ ጋር ያላችሁ ሰዎች እውነት ዮኒ please፣ ምክንያቱም እስከ መጨረሻው ስማውና just blame me።
Okay.
ሰላም ወገኖች፣ እውነት በጣም ነው የሚያሳዝነው።
ቆይ ከመጀመሪያው።
ሰላም ወገኖች፣ እውነት በጣም ነው የሚያሳዝነው።
ሙሉ
ከእነዚህ ስዕሎች ጋር የኔን ቪዲዮ አድርጋችሁ የለቀቃችሁ ወገኖች አጥፉልኝ። እኔ በእነዚህ ስዕሎች አላምንም። ምንም ነገር የማድረግ ደግሞ ስልጣን እንደሌላቸው ነው የማምነው። ይህንን እያመንኩኝ እናንተ ከምታምኑበት ነገር ጋር አድርጋችሁ ቪዲዮ መልቀቅ ማለት ምን ማለት ነው? ነገር ፍለጋ ካልሆነ እባካችሁ የሚያመጣን ነገር እንራቅ። ሃይማኖታችሁ ለራሳችሁ፣ እኔም ሃይማኖቴ ለራሴ። አንድ ነገር ልናውቀው የሚገባው አገር አንድ ያደርገናል፣ ባህላችን፣ አስተዳደጋችን አለን እንጂ የሃይማኖት ትልቅ ልዩነት አለ መሀላችን። በዛ ውስጥ ግን መከባበርና መተዛዘንን መርሳት የለብንም ነው ያለው። እባካችሁ የማላምንበትን ነገር እናንተ ከምታምኑበት ነገር ጋር አድርጋችሁ የለቀቃችሁ ሰዎች አጥፉልኝ እባካችሁ።
That's it.
ጥሩ።
ዮኒ፣ ይሄ ነው።
የቱ ጋር መሰለሽ አሁንም ያልኩሽ power የምለው እኔ ጋር ምንም ምንድን ነው power፣ ምንም power ነው ያልሽው። I don't think ጊዜ ሀይል power የላቸውም ያልሽው part ብዙዎቹ በ negative ተርጉመውታል። ወደ ላችሮ እና power የሚለው አሁን ለምሳሌ እኔ ተነስቼ አላህ power የለውም ብል አንቺ ምናልባት ልትረጅኝ ትችያለሽ። በሚገርምሽ ሁኔታ ግን ሌሎች ሙስሊሞች መጥተው ይለጠልጡኛል። You understand what I'm saying? ገብቶሻል? አላህ እኔ ጋር power የለውም ብል
ዮኒ፣ እዚህ ጋር አላህ power አለው ብለህ የምታምን ሰው ብትሆንማ እኮ ሙስሊም ትሆናለህ እኮ። ይሄ እኮ
አንድ እሱ ልንገርሽ እናቱ ጥሩ
አንዴ አንዴ በተራ በተራ ስለሆነ የምናወራው ዮኒ፣ አሁን አንተ ማለት ለእኔ የለውም ብትል፣ ለእኔ ብትል እኮ ነው። አንተ እኮ ያንን አታምንም። እኔ እዚህ ጋር እኮ ለእኔ የሚለውን እኮ ሶስቴ ተጠቅሜዋለሁ። ሶስቴ፣ if you hear deeply deep በእኔ ዘንድ አሁን በእናንተ ዘንድ ብላችሁ
እኮ ለምን መሰለሽ በአንቺ ዘንድ ነገሩን አይደል
በእናንተ አዎ፣ ወይም ደግሞ ቪዲዮ በሰራ
እኔ ቅድም ምን አሁን ቆይ አንዴ።
ቪዲዮ በሰራ ሴት እሺ።
ቆይ አንዴ፣ በሙስሊሞች ዘንድ ሙሉ የተዋህዶ ልጅ ሙሉ ነው ማወራሽ፣ በመላእክቶች፣ በታቦት፣ በድንግል ማርያም፣ በስዕለ አድኖ፣ በስላሴ የሚታመን ነገር የለም። አከተመ። እንደሌለ ሙሉ በሙሉ የተዋህዶ ልጆች ያውቃሉ ያውቃሉ። የግድ እኔ መጥቼ ልናገር ተገቢ ነው ብዬ አላስብም። ያውቃሉ። በተዋህዶች ደግሞ እናቱ እንነጋገር፣ እኔ እና እሷንን አንዴ what's going on?
አንድ ደቂቃ
ይቅርታ አታቋርጡት፣ አስጨርሱት።
Thank you። ስለዚህ ምንድን ነው ሰው እኮ ያውቃል። አሁን አንድ ወጥቶ የአንዱን በሚናገርበት ጊዜ ነው ነገሮቹ ምን የሚሆኑት። ትክክል ሆኖም እያለ በምን ሊተረጉም ይችላል፣ በፈለጉን ሊወስዱ ይችላሉ። ያ ነው ጥንቃቄ ማድረግ ያለብን ብዬ የማስበው። ጥንቃቄ አድርገሻል? አይሰማም?
አሁን ነው የመጣ ዮኒ፣ ድምፅህ ሄዶ ነበር። አሁን ነው የመጣኸው። ተቋርጠህ ነበር። ይቅርታ።
እሺ፣ ጥንቃቄ አድርገሽ ተናግረሻል በሚገባ። ሰው ግን በፈለገው መውሰዱን መቀየም አትችይም። በፈለገው ነው የሚወስደው። እኔ ልጆቼ፣ ሚስቴ፣ እናቴ እያንዳንዱ ነገር ተዝቶብኝ ልገደል ስፈለግ ነበር ብዙ ጊዜ። እኔ የምለው መንገድ አውቀዋለሁ፣ የተናገርኩት መንገድ አውቀዋለሁ። እነሱ የሚመጡብኝ መንገድ የተለየ ነው። ያንን ግን ለምን የተለየ መጣችሁ ብሎ መናገሩ ኃላፊነቱን የወሰድኩበት ጊዜ አለ፣ ይቅርታ የጠየቅኩበት ጊዜ አለ። ምንድን ነው የተፈጠረው? ይቺ ልጅ እኮ ያነበበችው ሐዲስ የሚባለውን ነገር ነው። ስድብ አልተሳደበችም በሚለው መልኩ ብላል። Okay ንገሪ የሆነ እልክልሻለሁ።
ይኸውልህ ይኸውልህ ዮኒ፣ ቪዲዮን አውቀዋለሁ።
የሙስሊም ልጅ የሰራውን ቪዲዮ እልክልሻለሁ።
አዎ ይኸውልህ፣ በሙስሊም ስም አሁን የሚሰሩ ሰዎች አሉ። ዮኒ፣ ሀዲሱን ቁርአኑ ብለው የሚናገሩትን ማለት ነው። ሀዲሱ ቁርአኑ እራሱ አለው፣ ተፍሲር አለው እራሱ። ይኸውልህ ዮኒዬ፣ አንድ አሁን የቁርአን ነገር ያልተረዳ ነው ነገር ዛሬ አንድ ልጅ ቪዲዮዋን እልክልሃለሁ ዮኒ፣ በጣም የሚዘገንን ቁርአን ግድያ እኮ በእናንተ አልተጀመረም፣ ቁርአናችሁ ግደሉ ይላል። ዮኒ፣ አንድ አስተምሮት የሚያስተምር ሰው ይኸውልህ፣ ለምን መሰለህ አሁን እኔ ይሄንን ማነሳለህ ዮኒ፣ deep ገብቶ ይሄ solve መደረግ ስላለበት ነው። You gonna be somewhere else በኋላ ላይ የሆነ ቦታ ትሆናለህ፣ የሆነ ስብስብ ውስጥ ትገባለህ። ስለዚህ መፍትሄ ይሄ ነገር እንዲቆም ስህተት አሁን ስህተት ከኛ አስተማሪዎች ማለት ነው። የኛ አስተማሪዎች ዳዕዋ የሚያደርጉ አሉ እዚህ ቲክቶክ ላይ የምታውቃቸው፣ እኔ ብዙ share አደርግልሃለሁ እንድታውቃቸው ማለት ነው። የሚናገሩትን ገብተህ ስማ ቤታቸው ማለት ነው ዮኒ። ምክንያቱም ጸብን የሚለኩስን ነገርና ሃይማኖትን ማስተማር ልዩነት ነው። አደባባይ ላይ ወጥቶ አንድ ሰው ይኸው ቁርአናችሁ እኮ ግድያ ያዛል ሲል አረብ ሀገር ውስጥ በጣም ብዙ ኦርቶዶክሶች፣ ፕሮቴስታንቶች ሙስሊም አረቦች ጋር ከነ መስቀላቸው ይሰራሉ አይደለም? ዱባይ ውስጥ ቤተክርስቲያን አለ። እኔ ዱባይ ኖሬያለሁ። ቤተክርስቲያን አለ። አምልኳቸውን ያደርጋሉ። ግድያ ቢያዝ ኖሮ እዛ አይገደልም ነበር እንዴ? ለምን መሰለ ዮኒ፣ ያ የሚናገሩት ንግግር እሳትን ይለኩሳል። ግን እነሱን duet እያደረጉ ደግሞ ትልልቅ ቦታ ያላቸው ሰዎች የምንሰጣቸው፣ ስም አልጠራም እኔ ስም መጥራት ስለማልወድ ማለት ነው። ምን ያደርጓቸዋል? ያጠነካክሯቸዋል። አሁን እዚህ ጋር የምነግርህ እኔ ጥፋት ካለብኝ አሲያ ጥፋት አለባት ተብዬ ለምን እጠየቃለሁ? ካጠፋሁኝ ለጥፋት ደግሞ ካጠፋሁ ይቅርታ ጠይቃለሁ። ግን አንድ የምነግርህ የሆነ አሁንም የምደጋግምልህ ማለት ነው፣ ሃይማኖቴን መግለጼና አንተ የምታመልክበት፣ አሁን ለምሳሌ እኔና እናንተ አንተ እናወራለን። ለምሳሌ ስናወራ ዮኒ አንተ አሁን እኔ መጥተህ አሲ እኔ እኮ ይሄ ቁርአንና ነብዩ መሐመድ እኮ power አላቸው ብዬ አላምንም ብትለኝ ማለት ነው አያናድደኝም። እኔ አንተ ኦርቶዶክስ ነህ፣ እኔም ደግሞ ዮኒ እነዚያ የምታመልክባቸው እኔ ዘንድ power ያላቸውን ብለህ አትናደድም። ግን እሳ አሁን ይሄ እኮ personally already deep ገባል። Personal፣ ይሄ እኮ personal ነው። በአንተ ዘንድ ለአንተም አይጠቅሙህም፣ አንተ ለአንቺም አይጠቅሙሽም ብትለኝ ማለት ነው፣ ብትለኝ እንኳን ማለት ነው፣ አይ ዮኒ እንዲህ እንዲህ ይጠቅሙኛል፣ እንዲህ እንዲህ ይጠቅሙኛል፣ እንወያያለን። Just ውይይት ነው የምልህ። እኔ ግን የተናገርኩት at least ይኸው ዮኒ በደንብ ስታዳምጠው ሙስሊሞችን እንኳን እኛ አላልኩም እኮ፣ እኛ እንኳን አላልኩም፣ እኔ ነው ያልኩት። ለምን እንደሆነ ታውቃለህ? Social media ከመጣሁኝ ጊዜ ጀምሮ ዮኒ በጣም ዱዓ አደርጋለሁ። ዱዓ የማደርገው ለምን እንደሆነ ታውቃለህ? ሰው ነኝ እኔ፣ እሳሳታለሁ። ተሳስቼ ግን ትልቅ ችግር እንዳላመጣ ስለምፈራ፣ ሃይማኖት ማለት ቀላል ነገር አይደለም። ግን እዚህ ጋር አሁን ወጥቼ እኔ ስናገር power አላቸው ያልሽው ስህተት ነው፣ ይቅርታ ጠይቂ፣ ይሄ ሽርክ ነው በእኛ። ይኸውልህ ካድኩ ማለት ነው በሃይማኖት ዮኒ፣ ሰው አልገባውም ይሄንን። ግን እናንተን አሁን ለእናንተ አይጠቅሟችሁም እንኳን አይጎዳችሁም ብል ወተሽ ይቅርታ ጠይቂ ብባል አዎ እናንተ የምታመልኩት ስለሚጠቅሟችሁ አምናችሁበት ስለሆነ ይሄን መጠቀም አልነበረብኝም፣ በጣም ይቅርታ ኦርቶዶክሳውያኖች እል ነበር። ዮኒ አየህ፣ ለእናንተ ብያችሁ ቢሆን ኖሮ። እኔ ግን ይሄ ደግሞ እማምነው እምነት ነው። እማምነውን እምነት ደግሞ በመናገሬ ሰው ዮኒ ሙሉ ሲሰማ እኮ እባካችሁ ወገኖቼ ጸብ የሚያመጣን ነገር፣ አገራችን ላይ ችግር የሚያመጣን ይሄ ሁላ drop ተደርጎ just middle ላይ ያለችው
ሌላ ይቅርታ አቋርጥ። ሌላ ቀለል ነገር ልበልሽ። ለምሳሌ አስዬ ተሳሳተች ይባል፣ let's say አያድኑ ምንም አያመጡም ብለሽ ለእኔም ለእናንተም ብትይ ራሱ አንድ የኦርቶዶክስ ልጅ ወጥቶ አስያ ትገደል፣ ህግ ትጠየቅ፣ ትታሰር ምን የሚል አታመጭም። አንድ ወፍ አታመጭም። ችግሩ ያለው ምንድን ነው? በሙስልምና ማንኛውም ሰው መጥቶ ቢሳሳት ምንድን ነው ቀጥታ የሚመጣው? ህጉ እንደሚለን ምን ማድረግ አለብን? ማስገደል አለብን የሚሉ የጋጋታ ነው።
እስልምና በሸሪዓ ነው የሚተዳደረው። የወይን የራሱ የሆነ መተዳደሪያ ደንብ አለው እኮ እስልምና። ለዛ ነው።
ቆይ በተራ አንዴ አንዴ ዮኒ፣ ምን አለ መሰለህ አሁን ያልገባህ ነገር፣ አሁን እኔ እየተሰቀልኩ ነው በየቦታው ፎቶ እየተደረገ።
እንግዲህ ያ ማለት አልተባልሽም አንቺ።
አንድ ሰው ቆይ ድንገር አይደለም።
ያለም የሚልም
አሁን እኮ ይኸውልህ አልገባህም እኮ። አሁን ይኸውልህ ነብዩ መሐመድ ሲሰደቡ ሰለላሁ ተዓላ ዐለይሂ ወሰለም እኔ አይደለሁም እኮ፣ እኔ እኮ አይደለሁም እኮ።
ሰደበች፣ አነበበችው እንጂ ምንድን ነው የሰደበችው?
አይደለም ዮኒ፣ ቆይ ቪዲዮውን እልክልሃለሁ። ቆይ አንዴ ዮኒ።
ልክ እዚህ ላይ ካለ
አሁን እዚህ ጋር ምን እንደሆነ ታውቃለህ?
ይኸውልሽ
ቪዲዮውን አላየሁም። ቪዲዮውን አይተኸዋል ዮኒ?
የተናገረችው ንግግር እኮ
ታብሌትሽ አለ አይደለ? ታብሌቱ ላይ ያለውን አገብተሽ እሷን መላክ ትችያለሽ። ቪዲዮ ካለ ወጥ
እሺ ይኸውልህ ዮኒ፣ አንድ የምነግርህ ነገር
ምንድን ነው ላይ ያለችው ያዙ ልክኝ የምትለው አልገባኝም። ውስጥ ነው ሱዛና የምትባለው ሱሱ ምን እያለች ነው?
አይደለም።
አልገባኝም።
አስተያየት ልስጥ ነው ያለችው። ቆይ አንዴ ትሰጣለች።
ተረጋጊ።
ለምን 3 ለ2 እንዳንሆን እኔና ዮኒ
አረ 3 ለሺም ይቻላል። እኔ ችግር የለብኝም በምንም ነገር ቢመጣ እና መነጋገር ባለብን ነገር ነው መነጋገር ያለብን።
No, no። አዎ ይኸውልህ አሁን እኔ ከአሁን በፊትም ስለምናወራ በአማርኛ ነው የምናወራው አይደል ዮናስ? እንግባባለን አይደለ? እንግዲህ የኔም ባህሪ ታውቃለህ፣ እዚህ social media ላይ ካወቅከኝ ጀምሮ ማለት ነው አይደል? ስለዚህ wrong wrong ነው፣ right right ነው እንድንባባል ነው። የልጅቷ ጉዳይ አሁን የልጅቷ ጉዳይ ይኸውልህ Beyond የሆነው በምንድን ነው መሰለህ? እኔ ብትሳደብ እኮ ችግር የለም እኮ፣ ሙስሊሞችንም ብትሳደብ እኮ ችግር አልነበረውም። ነቢዩ መሐመድ ጋር ሲመጣ ሰለላሁ ተዓላ ዐለይሂ ወሰለም፣ አንድ ነገር ልንገርህ። አሁን አላህን ስብሓነሁ ወተዓላ አንድ ሰው ሲሳደብ ህግ ለራሱ አለው። አላህ ስብሓነሁ ወተዓላ ወንጀልን ሁሉ ይምራል። አንድ ምነግርህ አሁን የቁርአንን የኛ የምንመራበትን ልንገርህ። ነቢዩ ሙሐመድን ሰለላሁ ተዓላ ዐለይሂ ወሰለም የሚሳደብ ሰው እሳቸው ያስቀመጡት ህግ የለም። በደንብ አዳምጠኝ። እሳቸው እኮ በህይወት ቢኖሩ ይቅርም የሚሉ ናቸው እኮ፣ አይደለም እንደ ይቅርታን ያስተማሩን እኛን። አሁን ይሄ ግን በአረብ ሀገር ህግ የተቀመጠ ህግ አለ። ይሰቀላል፣ ይገደላል ደግሞ የሚባል እንደዚህ አይነት የለም። ነጃት መች ሙስሊም ናት እኮ ወገናችን አይደል? ሳኡዲ የተያዘችው አለች እኮ፣ አሁን ጠበቃ አቁሚ ተብላ እኮ ጠበቃ ፈልጉልኝ፣ ሙስሊም እኮ ናት። ሙስሊም እህታችን እኮ ናት የተሳደበችው ማለት ነው። ሳኡዲ ላይ እስር ቤት ገብታ ጠበቃ ፈልጉልኝ፣ እንደ ፈጣሪ ወንጀልን ሁሉ ይምራል ይቅር ባይ የሆነ ጌታ ብላ ጠበቃ ፈልጉልኝ ብላ ነው ያለችው። ይሄ ይገደላል፣ ይሰቀላል፣ ይሄ ማሟሟቂያ የሚወራ ወሬ ነው። እንደዛ አይደለም። ህግ አለው። በህጉ መሰረት ትጠየቃለች። ከዛ የተያዘው ቪዲዮ ይታይና ንግግሯ ይታይና እነሱ ይወስናሉ ነው። ይሄ ደግሞ አንድ ሰው ብቻ እኔ ስለ ጮህ አቡ አሚራ ስለ አሁን በየቦታው የማየው ማለት ነው። አቡ አሚራ፣ አቡ አሚራ፣ አቡ አሚራ እኮ አይደለም እኮ ይሄንን ጉዳይ እኮ የሚያስተላልፈው። እኔ ሙስሊም እኔ ብቻዬን እኮ አይደለሁም። ዮኒ፣ ያልገባው አሁን ሰው ምን መሰለ፣ አሉ እኮ ትልልቅ ሰዎች እኮ እዚሁ social media ላይ የሚያዩ። ስለዚህ ይሄንን ህግ ቦታ ላይ ማድረስ የራሳቸው። እኔ የት ነው የምኖረው? ካናዳ።
ይህን እንድትመልሽልኝ ነው።
አቡ አሚራ የት ነው የሚኖረው? ሱዑዲ።
አንድ ሙስሊም አንድ ሙስሊም
ግን ይሄ በፊት ይኸውልህ፣ እሺ።
አንድ ሙስሊም ሌላ እምነትን ቢሳደብ
Okay.
ሌላ እምነትን ቢሳደብ አንድ ሙስሊም ምንም ችግር የለውም።
ይቅር።
አይ ቤተሰብ አለሽ እና አንድ ሙስሊም የኦርቶዶክስ ወይ የጴንጤ እምነትን ቢሳደብ ቁርአን ምንድን ነው የሚያዘው? እስቲ ቀስ አድርገሽ ንገሪኝ። በሌሎቹ ነብዩ መሐመድን የተሳደበ አላህን ያዋረደ ትእዛዝ አለው። አንድ ሙስሊም ደግሞ ቆይ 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 ቆይ፣ እንነጋገር እዚህ ጋር።
No. ትእዛዙ አሁን
አሁን ሌላው አንድ ሙስሊም ወጥቶ ተዋህዶን የሚያንቋሽ ነገር፣ ጴንጤን የሚያቋንሽ ነገር ቢናገር ቅጣቱ ምንድን ነው? እስቲ ንገሪኝ። ህጉ በሚለው መሰረት ንገሪኝ እስቲ።
እና ይኸውልህ ዮኒ፣ በእስልምና እኔ እስከማውቀው ድረስ በእስልምና አላሁ ስብሓነሁ ወተዓላ ያለው ማለት ነው፣ አሁን ያለን ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم።
Comment ቢጽፉ ጥሩ ነው፣ ችግር የለውም። እኔ ቢሳደቡ ባይሳደቡ ችግር የለውም። Comment bother አያደርገኝም በነገራችን።
ሰው የሚያመልከውን እምነት ለምን መሰለህ ከእኛም ከእናንተም የሚሳደቡ አሉ። እውነታውን ማለት ነው። ሰው የሚያመልክበትን እምነት እንዳትሳደቡ፣ ምክንያቱም ያለ እውቀት አላህን ስብሓነሁ ወተዓላ ይሰድባሉና። እኛ ላይ ያለው አሁን አንተ እሷ ቆይ ቆይ፣ አሁን እኮ ይኸውልህ እሷም ለተያዘችበት እኮ ይሄ ፍርድ አለ ይፈረድ የሚል የለማ።
አዎ፣ ግን ይቺኛዋ እንድትነግሪኝ ብፈልግ
አሁን እኮ አልተረዳኸኝም እኮ አንተ አሁን የእኛን ሃይማኖት ምንድን ነው
ተረዳኝም ሳይሆን በየቦታው ያልገባሽ እኮ በየቦታው ቢያገኟት የሚዝቱት ሙስሊሞች ቢያገኟት ቀነጣት ሰው እንደሚበሏት አይነት ነገር ነው። ቢላ እየሳሉ ቪዲዮ እልክልሻለሁ። ቢላ እየሳሉ አሉ፣ እልክልሻለሁ።
አላየሁም።
አንቺ ስላላየ እልክልሻለሁ።